በአሁኑ ሰዓት 4.8 ሚሊዮን ሊትር በባቡር ተጓጉዞ ወደ አዲስ አበባና አዳማ ገብቶ በተለያዩ ማህበራት በኩል የተከፋፈለ ይገኛል። ቀሪው 7.7 ሚሊዮን ሊትር ደግሞ በጅቡቲ ከዛሬው ቀን ጀምሮ እየተጫነና በቀጣይ ቀናቶች በተከታታይ ለ2-3 ሳምንታት የሚገባ ይሆናል። ከዚህ በተጨማሪ ችግሩን ለመፍታት ሰፋ ያለ እርምጃዎች ለመውሰድ በመንግስት ደረጃ ውሳኔ ተወስኗል።
ከሰሞኑ የተከሰተውን የምግብ ዘይት አቅርቦት ችግር ለመቅረፍና የዋጋ ንረቱን ለማረጋጋት መንግስት ከጉባኤው በኋላ ባስቀመጠው አቅጣጫ መሰረት ጅቡቲ ከሚገኘው አምራች ድርጅት የ12.5 ሚሊዮን ሊትር ዘይት ግዢ ተፈጽሟል። ከዚህ ውስጥ ደግሞ 4.8 ሚሊዮን ሊትር የሚሆነው ዘይት በሁለት ዙር በኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር በኩል አዲስ አበባ እንዶዴ የባቡር ጣቢያ ተራግፎ እየተሰራጨ ይገኛል።
መንግስት ይህን ሰሞኑን የተፈጠረውን የገበያ ግሽበት በዘይት በኩል በተለይ ለማረጋጋት በአገር ውስጥ እየተመረቱ ከሚቀርቡት ዘይቶች በተጨማሪ ወደ 12.5 ሚሊየን ሊትር የሚሆን ዘይት እንዲገባ ወስነዋል ማለት ነው። በዛ መሰረት ነው ይሄ ዘይት እየገባ ያለው። 2.2 ሚሊየን ሊትር በአንድ ጊዜ ይሄ ባቡር አምጥቷል ማለት ነው። ይሄ ሁለተኛ ባቡራችን ስለሆነ በሁለት ጊዜ ወደ 4.8 ሚሊየን ሊትር ገብተዋል ማለት ነው። አሁን
የዘይት ምርቱ በባቡር እንዲገባ የተደረገበት ምክንያት በአፋጣኝ ገበያው ላይ የተፈጠረውን ውጥረት በማርገብ ማህበረሰቡን ተጠቃሚ ለማድረግ ይሁን እንጂ ከዛም የዘለለ ትርጉም እንዳለው ተነስቷል።
በመኪና 7 ቀን የሚፈጀውን ጉዞ አንድ መኪና ጅቡቲ ሄዶ እዚህ መጥቶ እስከሚያራግፍ ድረስ ወደ 7 ቀን ይፈጃል። በባቡር ግን 24 ሰዓት ነው። ስለዚህ የጊዜ ቁጠባ ያስገኛል። ሁለተኛ በአንድ ጊዜ ብዙ መጠን ማንሳት ይችላል። ሶስተኛ አይቀሸብም። ታጅቦ ፌዴራል ፖሊስ ከመነሻ እስከ መጨረሻ ስለሚያጅበው ባቡር ውስጥ የተጫነ ነገር በጣም safe ነው ማለት ነው።
መንግስት ያስቀመጠውን አቅጣጫ መሰረት አድርጎ የባቡር ትራንስፖርት አክሲዮን ማህበሩ በአሁኑ ወቅት እየተጫወተ ያለው ሚና ከፍተኛ ነው ተብሏል።
44ቱ ፉርጎ እኮ እንደዚህ መጫን እና ማውረድ የጀመረው ዛሬ ነው። አሁን እያወራን ሳለ ወደ 20 የዚህ አይነት ፉርጎዎች ወደ መኪና ተራግፈዋል። ስለዚህ መኪኖቹ በቶሎ ቶሎ ከሚቀርቡልን ከሆነ እኛ በሚቀጥለው 24 ሰዓት ይሄን ሙሉ ባቡር ነፃ አድርገን ወደ ጅቡቲ እንመልሳለን ማለት ነው። ይሄን እየተነጋገርን ባለንበትም ሰዓት በጅቡቲ በኩል ሶስተኛው ባቡር እየተጫነ ነው ያለው ማለት ነው። ስለዚህ በዚህ መልኩ የተገዛውን ዘይት ወዲያ ወደ ተጠቃሚ ለማድረስ ባቡሩ እያገዘ ነው፣ የራሱን ትልቅ ሚና እየተጫወተ ነው ብሎ መውሰድ ይቻላል ማለት ነው።
በምግብ ዘይት ላይ በመንግስት የተወሰደው አፋጣኝ እርምጃ በሌሎች የምግብ ምርቶች ላይም እንዲሁ ይተገበራል የተባለ ሲሆን፣ ከዚህ አንጻር የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር በፍጥነትና በታማኝነት ምርቶችን በማጓጓዝ ሀገራዊ ኃላፊነቱን ለመወጣት ዝግጁ ነው። በቀጣይ ቀናትም ግዢ የተፈጸመለት ዘይት ያለምንም ችግር ሙሉ በሙሉ ሀገር ውስጥ የሚገባ ይሆናል ተብሏል።
ኮንቴነር ትራንስፖርትም እንደገና ደግሞ ለዚህ ለግብርና ስራ ወሳኝ የሆነ ማዳበሪያ በማገዝም፣ የስንዴ እጥረትም እንደዚሁ የዳቦ እጥረት በሚፈጠርበት ጊዜ ከውጭ የሚገባ ስንዴም በሚኖርበት ጊዜ እንዲሁ ጣልቃ ገብተን በማገዝ የተለያዩ እገዛዎችን ባቡሩ ያደርጋል ማለት ነው። ስለዚህ 12.5 ሚሊዮኑ ከ3-4 ቀን ባልበለጠ ጊዜ ውስጥ ወደዚህ መጥቶ ወደ ተጠቃሚው ይሰራጫል የሚል እምነት አለን።